بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ስለ ቁርአን የምንነጋገርበት ፕሮግራማችን ነው። ቁርአን ተአምራዊነቱ ዘለቄታ ያለው፣ የሰው ልጅ በዚች ምድር ላይ እስካለ ድረስና ማንበብ መመራመር እስከቻለ ድረስ የማያቋርጥ ተአምር በውስጡ የያዘ መጽሐፍ ነው ብለናል። በጣም የሚገርማችሁ ነገር ቁርአን ለመጀመሪያ ጊዜ ሲወርድ የመጀመሪያው አንቀጽ አንብብ የሚል አንቀጽ ነው። اقرأ፣ አንብብ። ነቢዩ ዓለይሂ ሰላቱ ወሰላም የሒራ ዋሻ ውስጥ በነበሩበት ጊዜ፣ ራሳቸውን አግልለው ዱዓ ላይ ጸሎት ላይ በነበሩበት ጊዜ፣ ማስተንተን ላይ በነበሩበት ጊዜ፣ ራሳቸውን አግልለው ማስተንተን ተሐኑት ይባላል። ይሄ ስለ ፍጥረተ ዓለሙ ስለ አላህ ትልቅነት እያስተነተኑ ባለበት ወቅት መልአኩ ጅብሪል ዓለይሂ ሰላም መጣና እቅራ አላቸው፣ አንብብ አላቸው፣ ጨመቃቸው። እቅራ አንብብ። ማ አነ ቢቃሪ፣ እኔ ማንበብ የምችል ሰው አይደለሁም። ነቢዩ ዓለይሂ ሰላቱ ወሰላም መጽሐፍ ማንበብ የማይችሉ ነቢይ ናቸው። መጽሐፍ ማንበብ የማይችሉ ነቢይን እቅራ ብሎ ወረደ፣ አንብብ አላቸው። አንባቢዎች፣ አዋቂዎች፣ ተመራማሪዎች ሊያስተነትኑበት የሚችልን ተአምር መጽሐፍ ማንበብ የማይችሉትን ነቢይ አላሁ ስብሓነሁ ወተዓላ መጽሐፍ ማንበብ የሚችሉ መመራመር የሚችሉ ሰዎች ሊገነዘቡት የሚችሉ ለሰው ልጅ መመሪያ ሊሆን የሚችልን ታላቁን መጽሐፍ ቁርአንን አላህ በሳቸው ላይ አወረደ። አንብብ አላቸው። ማ አነ ቢቃሪ፣ እኔ ማንበብ አልችልም ሲሉ በጌታህ ስም አንብብ አላቸው። اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم። አክረም ማለት የተላቀ የሆነ ቸር የሆነ ጌታህን በሱ ስም አንብብ። እዚህ ጋር የሙስሊም የእስልምና ምሁራን ምን ይላሉ? አክረም የሚለውን ቃል አላህ የተጠቀመበት ምክንያት አንባቢ የሆኑ ህዝቦችና ግለሰቦች አላህ ስለሚያልቃቸው ነው። አላህ አክረም የሚለውን ቃል የተጠቀመ። ያነበቡ ሰዎች፣ የተማሩ የተመራመሩ ሰዎች፣ ለእውቀት ትልቅ ዋጋ የሚሰጡ ሰዎችን አላህ ስብሓነሁ ወተዓላ እንደሚያልቃቸው የሚጠቁም ነው አሉ። ቁርአን ኢቅራእ ብሎ ሲጀምር ቁርአን ማለት ደግሞ የሚነበብ መጽሐፍ ማለት ስለሆነ ማንኛውም የሚያነብ የሚያጠና ሁሉ ቁርአንን በተአምራዊነት ምንጊዜም እጁ ላይ ያገኘዋል ማለት ነው። እንደ ነቢዩላህ ሙሳ ዓለይሂ ሰላም ዘንግ አይ አላየሁምና አላምንም ማለት አይችልም። ይሄው አንብብ ይባላል። በውስጡ ያለውን እውነታ መርምር ይባላል። በውስጡ ያሉትን እውነታዎች ሲያጠና አንድ ሰው እውነትም የአላህ ቃል መሆኑን፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የማይጽፉ የማያነቡ ነቢይ ይህንን ሁሉ እውነታ ይህንን ሁሉ እውቀት ከአላህ ካልሆነ በስተቀር ከየትም ሊያመጡት እንደማይችሉ ይገነዘባል። አንዳንዶቹ እውነታዎች አረቢያ ምድር ላይ ራሱን ወስኖ የኖረ ሰው ስለ ሌላ ስለ ጠፈር ስለ ባህር፣ ባህር የሌለባት ሀገር አካባቢ ኖሮ ስለ ባህር ጥልቅ ውቅያኖስ የሚናገሩ እውነታዎችን ከየት አምጥቶ ሊያስቀምጥ ይችላል? ነቢዩ ዓለይሂ ሰላቱ ወሰላም ግን በወሕይ በራእይ ከአላህ የሚነገራቸው በመሆኑ እነኚህን እውነታዎች ሁሉ በዚህ የተከበረው ቅዱስ ቁርአን ውስጥ የምናገኝ ይሆናል ማለት ነው። አንዱን ምሳሌ እንጥቀስ። ነቢዩ ዓለይሂ ሰላቱ ወሰላም እንዳልኳችሁ መጽሐፍ ማንበብ የማይችሉ ነቢይ ናቸው። አንዳንዶቹ እውነታዎች ዘመንን ተሻግሮ ካልሆነ በስተቀር የሰው ልጅ በወቅቱ ባለበት የተቀበላቸው፣ በኋላ ግን የሰው ልጅ እውቀት እያደገ ሲመጣ፣ የምርምር ብቃቱ እየጨመረ ሲመጣ፣ ዩኒቨርሱን የመገንዘብ አቅሙ እየጎለበተ ሲመጣ የደረሰባቸው እውነታዎች የዛሬ 1400 ዓመት በፊት ቁርአን የመሰከረባቸው ሆኖ ደግሞ እናገኛለን። ሱብሓነላህ። ለዚህም ነው አላህ ስብሓነሁ ወተዓላ ሰኑሪህም አያቲና ፊል አፋቂ ወፊ አንፉሲህም ሐታ የተበየነ ለሁም አነሁ ልሐቅ ይላል። የእኛን ተአምር አያቶቻችን ምልክቶቻችንን አያህ ማለት ምልክት፣ ተአምሮቻችንን በ universe ኡ አጠቃላይ እናሳያቸዋለን እውነት መሆኑን እስከሚያረጋግጡ ድረስ ይላል አላህ ስብሓነሁ ወተዓላ። አንድ ምሳሌ ላንሳ። የዛሬውን ፕሮግራም በዚህ ምሳሌ እናጠናቅቃለን። አላህ ስብሓነሁ ወተዓላ ስለ ነምል፣ ስለ ጉንዳን አንስቶ ምን ይላል? ነቢዩላህ ሱለይማን ዓለይሂ ሰላም የጉንዳን መንጋ ሊያልፉ ሲሉ የሰሙትን ይናገራል። ነቢዩላህ ሱለይማን ዓለይሂ ሰላም የጉንዳንን ቋንቋ እንኳ የመስማት አቅም አላህ ሰጥቷቸዋል። ምን አለች ጉንዳኗ? ያ አየቱሃ ነምል ኡድኹሉ መሳኪነኩም ላ የሕጢመነኩም ሱለይማኑ ወጅኑዱሁ ወሁም ላ የሽዑሩን። እናንተ ጉንዳኖች ሆይ፣ ሱለይማንና ሰራዊቱ እየመጣ ነው፣ ወደ ጉድጓዳችሁ ግቡ፣ እንዳይረግጧችሁ እንዳይሰባብሯችሁ አለች። ላ የሕጢመነኩም፣ ሐጥም ማለት ስብርብር የማለት ስሜት ነው። ሐጥም የሚለውን ቃል ለምን ተጠቀመ አላህ ስብሓነሁ ወተዓላ? ለምን እንዳይገላችሁ እንዳይጨፈልቃችሁ አላለም? ሐጥም ያለበት ምክንያት ሐጥም የሚለውን ቃል የምንጠቀመው ለመስታወት ነክ ነገር ነው። መስታወት ከሲሊካ ነው የተፈጠረ የሚሰራው። ጉንዳን ደግሞ ተርኪብ የተደረገችው አላህ ሲኸልቃት ሲፈጥራት ሲሊካ ከሚባል ንጥረ ነገር፣ መስታወት ከሚሰራበት ንጥረ ነገር ነው። ስለዚህ ጉንዳን በምትረገጥበት ጊዜ ትሰባበራለች እንጂ አትጨፈለቅም ወይም አትገደልም ወይም መግደል ደም የሚፈስ አይነት ነገር አይደለም። የጉንዳን ስብርብር ነው የምትለው፣ የተሰራችበት ነገር ነው። ይህንን የተሰራችበትን ነገር ነቢዩ ዓለይሂ ሰላቱ ወሰላም ከየት አወቁትና? አላሁ ስብሓነሁ ወተዓላ ግን የሁሉም ፈጣሪ የሆነ ጌታ ነውና በዚች ቃል እንኳ ብዙ ሳይንሳዊ ተአምር በውስጡ እናይበታለን ማለት ነው። ስላደመጣችሁኝ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በቀጣይ ፕሮግራም እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ለድካሜ ማርከሻ ለሕማሜ ፈዋሽ ፍጹም መድኃኒት ነው። ደራለ ከልጅ እስከ አዋቂ ለሰው ልጆች ብርሃን ከእሳት አስጠንቃቂ።
ከእሳት አስጠንቃቂ።